ሰላም ሰላም፣ እንዴት አላችሁ ተመልካቾቼ? ሰላም ናችሁ ወይ? ዛሬም ተመልሼ መጥቼላችኋለሁ። ለዛሬ ደግሞ ቆንጆ የሆነ የቀይ ወጥ ወይም ደግሞ የጾም ምንቸት ይዤላችሁ መጥቻለሁ። እርግጥ ነው ስጋ የለኝም፣ ነገር ግን ታውቃላችሁ ቪጋኖች በጣም እንደ ስጋ የሚጠቀሙበት እንጉዳይ ወይም ደግሞ ጥራጥሬ ነው። እኔ ደግሞ እንጉዳይን መርጬ እንግዲህ ዛሬ የቀይ ምንቸት ልሰራላችሁ አስቤያለሁ። እንዴት ነው በእኔ ኩሽና የሚሰራው የሚለውን ነገር አብረን እናያለን። አብራችሁኝ ነው። እንግዲህ ለጾም ምንቸታችን የሚያስፈልገን ግብአት እዚህ ጋር እንጉዳይ አዘጋጅቻለሁ። በመቀጠል ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ድንች፣ ትንንሾቹን ድንቾች ማለት ነው፣ ዘይት፣ በርበሬ፣ ጥቁር አዝሙድ፣ ጨው እና መከለሻ ነው። ዛሬ እንግዲህ እሳቴን ለኩሼ የምንጀምረው ከሽንኩርት ነው። እንደ ሌላ ቀኑ ዘይት አልጨመርኩም። ትንሽ በዛ ያለ ሽንኩርት ጨምሬያለሁ። ምንቸት ታውቃላችሁ የኛ ምግብ ይወዳል። ለዛ ነው ሶስት ተለቅ ተለቅ ያሉ ሽንኩርቶች ነው የከተፍኩት። አሁን ሽንኩርታችንን በራሱ ውሃ እንዲበስል እንደዚህ ከድነን እንተወዋለን። እንደዚህ ያደረግን በደንብ በራሱ ውሃ በሽንኩርት ውሃ እናበስለዋለን ማለት ነው፣ ዘይት ከመጨመራችን በፊት። ከዛም ሽንኩርታችን ልክ እንደዚህ የራሱን ውሃ ጨርሶ መያዝ ሲጀምር ብረት ድስቱ ዘይታችንን እንጨምራለን። የምንፈልገው ያህል ዘይት እንጨምራለን ማለት ነው። እዛም ሽንኩርታችን እስከሚጠበስ ድረስ እኛ እዚህ ጋር ነጭ ሽንኩርታችንን ደግሞ እናዘጋጃለን ከዝንጅብል ጋር ማለት ነው። ለመጨፍለቂያ ለማገዝ እንደዚህ ሰበር ከተፍ ከተፍ አደርገዋለሁ። ከዛም እንግዲህ እንደዚህ ሽንኩርታችንን እያቁላላን እዚህ ጋር ያዘጋጀነው የነጭ ሽንኩርታችንን ደግሞ እንጨምርና አብረን እናቁላለዋለን። ችክን ያለች ምንቸት ነው የምንሰራው ዛሬ። እዚህ ጋር እንግዲህ ነጭ ሽንኩርት ከጨመርን በኋላ ነጭ ሽንኩርት ቶሎ ስለሚይዝ ማለት ነው ትንሽዬ እዚህ ጋር የሞቀ ውሃ አዘጋጅቻለሁ። እንደዚህ ጠብ እያደረግን እናቁላላለን ማለት ነው። በዛውም ሽንኩርታችንን ያባስልልናል። ይታያችኋል። እንደዚህ የተቁላላ ነው። እናንተ ከፈለጋችሁ እዚህ ጋር ቲማቲም ድልህም ቲማቲምም ፈቅፍቃችሁ መጨመር ትችላላችሁ። ለእኔ ግን አላስፈለገኝም። ስለዚህ የማደርገው በርበሬ እጨምራለሁ ማለት ነው። ከዛ እንደዚህ ጠበስ ካረግነው በኋላ ውሃችንን ያው ጠብ እያደረግን ማቁላላት ነው ማለት ነው።
እንደዚህ እንደያቁላላው እንግዲህ አሁንም አደርገው ጥቁር አዝሙዴን ጨምራለሁ። ከዛም ጨውን ጨምራለሁ። ከዛ አብሬ በደንብ አድርጌ አቁላለዋለሁ። ከዛ በዛውም ሽንኩርቱም እየሞተ እየበሰለ እየበሰለ ይሄዳል ማለት ነው። ለነገሩ የዚህ ሀገር ሽንኩርት ምንም ችግር የለውም፣ ቶሎ ነው የሚበስለው፣ ጊዜ የማይፈጅበትም። እንዳስፈላጊነቱ አሁንም ውሃ ጠብ እያደረኩኝ አቁላላለሁ ማለት ነው። በቃ ይሄንን ሂደት መደጋገም ነው። ቁሌታችን ይበቃዋል ብለን እስከምንልበት ጊዜ ሰዓት ድረስ ውሃ ጠብ እያደረግን እንደገና መጥበስ፣ እንደገና ማቁላላት፣ እንደገና መጨመር ውሃ፣ እንደገና ማቁላላት። ከዛ ምንድነው መሰላችሁ የምናደርገው? እንደዚህ በደንብ አድርገን ካቁላላን በኋላ እንደገና እዚህ ጋር ልጬ ያስተካከልኩትን ድንቾች፣ ትንሽ ድንቾች እንደዚህ ጨምርና አብሬ ደግሞ ከሱ ጋር አቁላላለሁ ማለት ነው። ከድንቼ ጋር። እንጉዳይና ድንች እኩል አይበስሉም ታውቃላችሁ። እንጉዳይ ከ10 ደቂቃ በላይ አይፈልግም። ድንች ደግሞ ቢያንስ ወደ 25 ደቂቃ፣ 20 25 ደቂቃ ይፈልጋል። ያው የአገር ቤት ደግሞ ድንች ከሆነ ከዛም በላይ ሊፈልግ ይችላል። ስለዚህ መጀመሪያ ድንቼን እንደዚህ እያቁላለሁኝ አበስልና ከዛ በኋላ ደግሞ እንጉዳይን ጨምራለሁ ማለት ነው። ከዛ ድንቼን እያቁላላሁ እንግዲህ በጎን ምን መሰላችሁ ማደርገው፣ እንደዚህ እንጉዳይን ጠራርጌ አዘጋጅቻለሁ ማለት ነው። እፈጨዋለሁ። ከፈለጋችሁ በእጃችሁ ማድረግ ትችላላችሁ። ሰዓት ለመቆጠብ ያህል ነው እንጂ በጣም ቀላል ነው። የሚያደክም አይደለም በእጅ መክተፍም። ልክ በዚህ ሁኔታ ሲፈጭልኝ ይበቃኛል ማለት ነው። አሁን የተቁላላ ካለው ድንቻችን ጋር አንድ ላይ እናዋህደዋለን ማለት ነው። ጨምረን ደግሞ እንጉዳያችንን አብረን እናቁላላለን። በማንኪያ ልደግፈው እና ጨምረው። አብረን ደግሞ እንደዚህ እንጉዳያችንን እናቁላላለን። አሁን ደግሞ ከእንጉዳያችን ጋር አብረን እንግዲህ እያቁላላን እያንተከተከን እናበስለዋለን ማለት ነው። እንጉዳዩ በውስጡ ያዘለው ውሃ ነው እንጂ ውሃ እኔ ከቁሌት በኋላ ምንም አይነት ውሃ አልጨመርኩም ማለት ነው። ግን እንጉዳይ በባህሪው ውሃ አዝሎ የመቀመጥ ጸባይ ያለው፣ ስለዚህ ትጨምሩ እሱን ውሃ ያወጣል ማለት ነው። እሱን እስከሚጨርስ እንግዲህ በደንብ አድርጌ አቁላለዋለሁ ከድንቹ ጋር። እንግዲህ እንደዚህ አንድ ላይ ካቁላላው በኋላ ድንቹም እንዲበስል እንጉዳዩም ደግሞ በተወሰነ መልኩ እንዲበስል ማለት ነው። ውሃዬን እከልስና አበስላለሁ። አሁን ቆንጆ ሆኖ በስሎልኛል ማለት ነው። የመጨረሻ ግብአት የምጨምረው ጨውን ቀምሼዋለሁ። ሁሉ ነገር ተስተካክሏል። መከለሻዬን ነው ማለት ነው። እንደዚህ መከለሻ በኋላ እንግዲህ ስለበሰለ ሁሉም ነገር ስለተስተካከለ ማደርገው ምንድነው፣ እሳቴን አጠፋና እዛው ላይ እንዲንተከተክልኝ የመከለሻዬን ጣዕም እንዲወስድ እተዋለሁ ማለት ነው። እንደዚህ ታይቾላል፣ እየተንተከተከ እንደዚሁ ተዋለሁ ማለት ነው። ዘግቻለሁ፣ ጨረስኩኝ ማለት ነው። አሁን እንግዲህ የተከበረው የቅምሻ ሰዓታችን ደርሷል። እንጀራዬ እንደዚህ አስተካክልና እኔ ደግሞ ለማጣጣም ማን ብሎኝ አይደል ወጤን አወጣና Wow፣ ሽታው ራሱ ልነግራችሁ አልችልም። የእውነቴን ነው የምላችሁ። ታይቷል። እንቁልልጭ ስቀልድ ነው። እሺ። ቃል የለኝም። እውነት ነው የምላችሁ። ሲደገም ድንቹን እንኳን አልበላም። ለምን እንደው ታውቃላችሁ? በጣም ስለሚያቃጥል ድንች እንትን ይዜ የለም ትኩስ አይደለም፣ ከገባ በኋላ ሁሉ ያቃጥላችኋል ተለጥፎባችሁ። ስለዚህ ከምትስቁብኝ ተቃጥዬ እንደዚሁ እንጉዳይን አጣጥማለሁ። የመጨረሻ እውነቴን ነው የምላችሁ፣ የመጨረሻ ነው የሚጣፍጠው። እሺ፣ እውነት ለመናገር ጣዕሙን የሚመጥን ስም አላገኘሁለትም። ፈለጋችሁትን በሉት፣ ብትፈልጉ የምንቸት ወንድም በሉት፣ ብትፈልጉ ምንቸት ተመሳሳይ በሉት። እኔ ግን የጾም ምንቸት ብየዋለሁ። በጣም ነው የሚጣፍጠው። በንጥረ ነገርም ከስጋ አይተናነስም፣ ነግሬያችኋለሁ። ለማወዳደር ሳይሆን ነገር ግን ሁሉም ሰው ሰርቶ መሞከር እና መብላት ያለበት ነገር ነው ብዬ ነው የማስበው። ከጠቃሚነቱም አንጻር ከእንጉዳይ ማለት ነው። ድንችም ድንች ነው ታውቁታላችሁ። በተለይ ግን እንጉዳይ ብዙ ጠቃሚ ነገር አለው ለሰውነታችን የሚሆን። በዚህ መልኩ ደግሞ በእኛ በኢትዮጵያውያን ወጥ አሰራር መለመድ አለበት ብዬ የማስበው ነገር ነው። ወይም በሀበሻ የምግብ አሰራር ማለት ነው መስራት አለበት ብዬ የማስበው ነገር ነው። በጣም ቆንጆ ነው፣ ይጣፍጣል። ስሩና ሞክሩ፣ ብሉ ነው የምለው። እኔ እንደ ሁል ጊዜውም ምን በቃ ምን ብዬ ልንገራችሁ፣ አፋችሁ ላይ ራሱ አያስታውቅም ምን ይሁን ምን ራሱ ከቆየ በኋላ ነው። በተለይ ለወንዶች ብታቀርቡት ይለዩታል በአንድ ጊዜ ብዬ አላስብም። ለማንኛውም እንጉዳያችን እንግዲህ ዛሬ የነበረን የጾም ምንቸታችን በዚህ ተጠናቋል። በጣም ይጣፍጣል። ከዚህ በላይ ምንም አላችሁም፣ አልጨቀጨቃችሁም። እኔ ከኔ የሚጠበቀው እንግዲህ ያው ማሳየት ነው። አሳይቻቸዋለሁ። የሚቀጥለው ደግሞ የእናንተ ስራ ነው የሚሆነው ማለት ነው። እንግዲህ ለዛሬ ያለኝ የምግብ ስራ ይህን ይመስል ነበረ። የጾም ምንቸታችን በአማረ መልኩ በሚጣፍጥ መልኩ በዚህ ተጠናቋል። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ደወል ምልክቱን በመጫን all የምትለውን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የጾም ምንቸቴን ከወደዳችሁት like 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 ማድረጋችሁን አትርሱ። በሌላ በቆንጆ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።